አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምንሰነበታችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ የሰበሰበን ደግሞ በፍቅሩ የሳበን እስከ ሞት ድረስ የወደደን ጌታችን መድኃኒታችን ኢየሱስ ክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ያው እግዚአብሔር አብ ወደ እውነት ሁሉ የሚመራ ቅዱስ እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። አሜን። ወልድ ዋሕድ ኢየሱስ ክርስቶስ እውነተኛውን ትምህርት ሁላችንንም እንዲያስተምረን ጌታ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን ከፍቶ እዝነ ልቦናችንን እንዲገልጥልን፣ እንዲከፍትልን፣ አንደበታችንንም እንዲፈታልን ቅዱስ ፈቃዱ ይሁንልን። አሜን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው ብለን እንዘምራለን። በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
እንዘምር። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
አሜን። መመኪያችን፣ ኃይላችን፣ አምላካችን፣ መድኃኒታችን ኢየሱስ ክርስቶስ ለሁላችን ኃይል፣ ጸወን፣ ብርታት ይሁነን። አንዲት መዝሙር ከሰሞኑ ጋር እንግዲህ እንድትሄድልን እንዘምራለን። ማርያም ፊደል የሁሉ መማሪያ በንጽሕና ተጽፋለችና ብለን እንዘምራለን። በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
እንዘምር። ማርያም
ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና።
አሜን። ማደሪያዋን የቀደሰ በንጽህና ያዘጋጀ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኛ በዚህ በምድር ካለው ከደካሞቹ አንደበት በላይ በሰማይ ካሉት ጋር ክብር ምስጋና ለእርሱ ለአምላካችን ይሁን። እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ ክርስቶስን መምሰል፣ እግዚአብሔርን መምሰል፣ እውነተኛነትን፣ ቅድስናን ከተማርንባቸው ካጠናንባቸው ፊደሎች አንዷ እንዲሁም ቀዳሚዋ ናት። በርካታ ያስተማሩን አሉ። ቅዱስ ጳውሎስ ራሱን አስተማሪና ምሳሌ አድርጎ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ይለናል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ተብሎ ተቀምጦልናል። የኑሮ ፍሬ በእምነት የምንመስለው ስብዕና ካላቸው ፊደል ሆነው ወንጌልን ካስተማሩ ሕይወታቸውን አርአያ አድርገው ክርስቶስን ከገለጡልን ቅዱሳን ቅድም እንዳልኩት ቀዳሚዋ እመቤታችን ቅድስት ድንግል ማርያም ናት። እመቤታችን የመጀመሪያውና እጅግ አስደናቂው ትምህርት ለእግዚአብሔር ፍቃድ እሺ ብሎ መሸነፍ እንዳለ እናያለን መጽሐፍ ቅዱስ። የእግዚአብሔርን ፍቃድ እሺ በእጄ አዎ እውነት ነው እንደ ቃሉ ይሁንልኝ ብሎ መቀበል። ይሄ የክርስትና የሃይማኖት እግዚአብሔርን የመምሰል ቀዳሚው ነገር ለእግዚአብሔር ፍቃድ እጅ መስጠት፣ መሸነፍ። ከዚህ በፊት ያልሆነም ሆኖ እንኳን አሁን ይሆናል ሲባል መሸነፍ፣ ሊሆን አይደረግም ብለን ለምናስበው ነገር ሁሉ ለእግዚአብሔር የሚሳነው ነገር የለም ብለን መሸነፍ። ይህ ብቻ አይደለም፣ እውነት ነው ብለን መሸነፍ፣ ምንም እውነት ሊመስለን የማይችል ነገር እያለ ይሄ በእመቤታችን ውስጥ የምናየው አንዱ ነገር ነው። ሌላው በእመቤታችን ውስጥ መጽሐፍ ቅዱስ ስናነብ የምንመለከተው ወይም ደግሞ ያስተዋልነው ነገር ምንድን ነው ብለን ስንመለከት ሽንገላን፣ ውዳሴ፣ የሐሰት ንግግርን፣ ከፍ ከፍ እያደረገ የሚመጣን የውዳሴ ከንቱ ፈተናን ልብን ከፍቶ ጆሮን አቅንቶ አለመቀበል፣ ራስን ከዛ አይነት ውዳሴዎች መጠበቅ በእመቤታችን ሕይወት ውስጥ ታገኛላችሁ፣ እናገኛለን፣ እንማራለን። መዝሙራችን ምን አለ? ማርያም ምንድን ነው የዘመራችሁ? ፊደል ፊደል ሆና ከተማርንባት ነገሮች አንዱ ይሄ ነው። ጸጋ የሞላብሽ ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነው። ከእግዚአብሔር የተላከ መልአክ ነው ይሄን የነገራት። ደግሞ እድሜዋ በጣም ትንሽ ናት። 15 ዓመቷ ነው እንግዲህ ታሪክ እንደሚነግረን። ይህ እንዴት ያለ ሰላምታ ነው? እንዴት ይቀበሉታል አለች ነው አይደል የሚለን መጽሐፍ ቅዱስ። ራስን ልብን ከእነዚህ አይነት ነገሮች መጠበቅ። ሌላው የወንጌልን የምስራችን ቃል አምኖ እሺ ብሎ መቀበል። የመጀመሪያው ምስራች ቅዱስ ገብርኤል ይዞ ሲመጣ ያበሰራት የነገራት ያመነችም እሷ ናት። ስለዚህ ነው ቅድስት ኤልሳቤጥ ያመነች ብፅዕት ብላ የምትነግረን።
ይህን ብቻ አይደለም የምንመለከተው። በልብሽ ሰይፍ ያልፋል አላት አረጋዊው ስምዖን በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 25 26 ላይ። ይሄ ከባድና የሚያስደነግጥ ንግግር ነው። ለዚህም ንግግርም ሆነ እረኞቹ ተደንቀው መጥተው ይናገሩት ለነበሩት ንግግር እመቤታችን የነበራት መልስ ተመሳሳይ ነው። ታስበው በልቧ ትጠብቀው ነበር። አንዳንድ ጊዜ ሰው ሲያመሰግነን ደስ ይለናል። ሰው ሲያመሰግነን እናመሰግናለን። ፊታችን ይበራል፣ ደስታችንን እንገልጣለን። ደግሞ ደስ የማይሉ የፈተና የሚባሉ ነገሮች ደግሞ ወደኛ ሲመጡ የዛን ያክል አብረን እንሰበራለን፣ እንደቃለን። ግን ሁሉንም በልቦናችን አኑረን ልባችንን ሁሉ ለሚያይ እግዚአብሔር መንገር፣ በእግዚአብሔር ላይ ማሳረፍን ፊደል ከሆነችው ከእመቤታችን ከቅድስት ድንግል ማርያም ተምረናል። የሁላችንም መማሪያ ናት። የደናግላን መማሪያ ናት። በንጽህና የመጠበቅን ነገር አሳይታለች። ዮሴፍ እንኳን አጠገቧ እያለ እጮኛ ተብሎ ተቀምጦ እያለ በፍጹም ዝምድናውና ጠባቂነቱን ቆጥራ ወንድ ስለማላውቅ እንዴት ይሆንልኛል ብላ ስትመልስ እንመለከታታለን፣ እናያታለን። ሕሊናንም ልብንም ሰብስቦ ከሚያታልሉ ጎልማሶች፣ ከሚያታልሉ ኮረዶች ልብን፣ ሐሳብን፣ መንፈስን መጠበቅ። ለአንዳንዶች ላላገባችሁት ቅድመ ጋብቻ፣ ላገባን በትዳር ውስጥ ላለ ታማኝነት፣ ደግሞ የድንግልናን ሕይወት ለመረጡትም ደግሞ እንደዚሁ በሕይወት ዘመናቸው ሁሉ ይህንን ያስተማረች የምንማርባት ፊደል ናት። አላውቅም ወይም አያስፈልገኝም አይሆንም የለም ብሎ መዝጋት። ብዙ ጊዜ እያለምን ነው ስጋችንን የምናረክሰው አይደለም መጽሐፍ ቅዱስ የሚነግረን፣ እያለሙ ስጋቸውን ያረክሳሉ ነው የሚለን መጽሐፍ። አእምሮን፣ ልብን፣ ሕሊናን ከዚህ አይነት ከሚያረክስ፣ ከሚያዘነብል፣ ከሚጎትት፣ ከሚባዝት መጠበቅ። ደግሞ እናት ናት። በእናትነት ማዕረግ እናያታለን። በእናትነት ፍቅር እናያታለን። በእናትነት ትኩረት እናያታለን። በእናትነት ኃላፊነት እግዚአብሔር ሲመርጣትና ሲሾማት አይተናል። ማን ተሾመ ይህንን የክርስቶስን እናትነት? መልሱልኝ። ማንም አልተሾመም፣ ሊሾምም አይችልም። ይህ ትልቅ የእግዚአብሔር ስጦታ፣ ትልቅ የእግዚአብሔር ስጦታ። ሶስት ይህን ብቻ አይደለም የምናየው። ይህንን ክብር እያየች ደግሞ ጌታን ጸንሳ ኤልሳቤጥ ጋር ተገናኘ። ኤልሳቤጥ በመንፈስ ቅዱስ ኑ ኑ ግቧል። በመንፈስ ቅዱስ ተሞልታ የምታመሰግነው ምስጋና አላት። ከጌታ የተነገረላትን ያመነች ብፅዕት ናት አለቻት። ምን ያደረገች? ያመነች። ከማን የተነገረው? ከጌታ። ብዙዎቻችን ከጌታ የተነገረውን ማመን አልቻልንም። እንዲያውም አንዳንድ ጊዜ ሳናምን ነው የምናሳምነው። እመቤታችን እንደዚህ አልነበረችም። የክርስቶስ እናት አመነች። መንፈስ ቅዱስ ማመኗን መሰከረላት። እርሷም ደግሞ እርሱን ስሙት ብላ ደግሞ ምን አደረገች? መሰከረች። ከጌታ የተነገረውን የጌታ የሆነውን ቃል ማመን፣ ይህንን በመንፈስ ቅዱስ ምስክርነት መጠበቅ ከኛ ይጠበቃል። መንፈስ ቅዱስ በሕይወታችን ላመንነው ነገር ከመሰከረልን ክርስትናችን ጤናማ እየሆነ እያደገ ይመጣል። መንፈስ ቅዱስ በቃሉ ይመሰክርልናል። መንፈስ ቅዱስ በጉባኤ ይመሰክርልናል። መንፈስ ቅዱስ በተለያየ በብዙ ጎዳናና መንገድ ከጌታ ጋር የጌታ መሆናችንን የጌታ እውነት ውስጣችን መኖሩን ይመሰክርልናል። ኤልሳቤጥ በመንፈስ ቅዱስ ሆና ለእመቤታችን መሰከረች። ምስክርነታችንን እንጠብቅ። ቅዱስ ጳውሎስ በተለይ በተደጋጋሚ የመንፈስ ቅዱስ ምስክርነት አለን ይለናል። ክርስትና ይህን ጠብቆ መኖር።
በዚህ ምክርና ተስፋ ምስክርነት መጽናትና መጽናናት ማለት ነው። እግዚአብሔር የእምነታችንን እውነት በቅዱስ መንፈሱ ይመስክርልን። አሁን ሌላው ነገር የምትመለከቱት ይህን እየተባለች ጸሎት አደረገች። ጸሎቷ ውስጥ በመንፈስ ቅዱስ ቅኝት ነው የምትመለከቱት። ይሄ መጽሐፍ ቅዱስ ላይ ካሉት ጸሎቶች የመጽሐፍ ቅዱስ አጥኚዎች፣ የመጽሐፍ ቅዱስ ጥናት ሊቃውንት የምንላቸው ከትላልቆቹ መጽሐፍ ቅዱስ ላይ ከተጻፉ ጸሎቶች አንዱ ጸሎት ይሉታል። ከመዝሙረ ዳዊት፣ ከነቢይት ከሳሙኤል እናት ከሐና ጸሎቶች ተውጣጦ የተዘጋጀ የሚመስል ጸሎት ነው የጸለየችው። ግን የራሷን ደግሞ አለ። እዛ ጸሎት ላይ የምትናገረዋል። ጸሎታችን እንደ እግዚአብሔር ቃል ሲሆን፣ ጸሎታችን ሌሎች በመንፈስ ቅዱስ ተቃኝተው ከጸለዩት ጸሎት ጋር ህብረት ያለው ጸሎት ሲሆን ይህ እጅግ በጣም ደስ ያሰኛል። ግን በዚህ ውስጥ የምንመለከተው ነገር ትልቁ የምንማረው አሁንም ልናነሳው የፈለግነው ትህትና፣ እውነትን መናገር፣ ፍጹም ትሁት መሆን። ሰው ትሁት እንዲሆን እውነተኛ ሊሆን ያስፈልገዋል። ትዕቢተኛ እንዲሆን ከሚያስፈልጉት አንዱ ነገሮች ቀዳሚው ሐሰተኛነት ነው። ሰው እውነተኛ ከሆነ ከራሱ አንዳች ነገር እንደሌለው ያውቃል። ሐሰተኛ ሲሆን ግን ሁሉም ነገር የሱ እንደሆነ ራሱን ማዋሸት ይጀምራል። ምንት ብከ ዘኢነሣእከ እምካልእከ፣ ከሌላው የወሰድከው ምን አለ ይልና ጳውሎስ፣ ከሌላው የወሰድከው ከሌለ ለምን ትመካለህ ይላል። ለምን ትመካለህ? እያንዳንዳችን ብናምነውም ባናምነውም ብንወደውም ብንጠላውም ጠላትም ወዳጅም ከምንለው ከሌላው ያልተቀበልነው ያልወሰድነው ያላገኘነው ነገር የለም፣ በፍጹም የለም። እግዚአብሔር ሰጥቶናል። አንዳችን ጉድለታችንን በሌላው ሙላት፣ የሌላው ጉድለት በእኛ ሙላት እንዲሸፈን እያደረገ እግዚአብሔር አሳይቶናል። ይሄ ብቻ አይደለም። ይሄን ሁሉ መሞላላት የሚሰራ ከዛም ደግሞ ከፍ ብሎ መሰረታችን ሆኖ ሙላታችንን የሚፈጽም እግዚአብሔር አለ። ስለዚህ ትሑታን በእግዚአብሔርም ፊት በሰውም ፊት ትሑታን ይሆናሉ። ለምን? እውነተኞች ስለሆኑ። አሁን እመቤታችን በእውነት የምትናገረውን ነገር ተመልከቱ። ምን አለች ይለናል መጽሐፋችን። ጸሎቱ ሲጀምር ተአብዮ ነፍሴ ለእግዚአብሔር ወትትሐሰይ መንፈሴ በአምላኬ ወመድኃኒየ። ይሄ በጣም አስገራሚ ቃል ነው። ነፍሴ እግዚአብሔርን ታከብረዋለች። እስኪ ሁላችንም እንበል፣
ነፍሴ እግዚአብሔርን ታከብረዋለች።
ነፍስ አዋቂ ናት። ነፍስ አዋቂ ናት። ይቺ አዋቂ በሆነችዋ ነፍስ እውቀት ነው ኃጢአት የሚሰራው፣ ኃጢአት የሚነግሰው፣ ኃጢአት የሚከብረው በእኛ ላይ። የእግዚአብሔር ሰዎች ነፍሳቸውን ለማን ይሰጡታል? ለእግዚአብሔር። እግዚአብሔርን ምን ያደርጉበታል? ያከብሩበታል። ማርያም ፊደል ይህን አለች፣ ነፍሴ እግዚአብሔርን ምን ታደርገዋለች? ታከብረዋለች። እግዚአብሔርን ከሆነ የምናከብረው በጣም መልካም ነው። በነፍሳችን ለሌላ ያከበርነው ሰው ከሌለ፣ ያከበርነው መንፈስ ከሌለ፣ ያከበርነው ኃጢአት ከሌለ፣ ያከበርነው ደባል ማንነት ከሌለና እግዚአብሔርን ብቻ የምናከብር ከሆነ በእውነት የእመቤታችን የቅድስት ድንግል ማርያም ልጆች ተማሪዎች ነን። ነፍሳችን እግዚአብሔርን ማክበር ካልቻለ የእመቤታችን ልጆች አይደለም። የእመቤታችን ልጅ ነኝ በማለት ብቻ ሰው የእመቤታችን ልጅ አይሆንም። እመቤታችን ነፍሴ ማንን ታከብራለች አለች? እግዚአብሔርን ታከብራለች አለች።
እግዚአብሔርን የሚያከብሩ ሰዎች ኃጢአትን ይጠላሉ። ስለዚህ በኃጢአት ፋንታ የሚያነግሱት ማንን ነው? እግዚአብሔርን። እግዚአብሔር በነፍሳችን ይክበርባት። እግዚአብሔር በነፍሳችን ይክበርባት። ቀጠለችና እመቤታችን ምን አለች? መንፈሴ አለች በአምላኬ በመድኃኒቴ ምን ታደርጋለች? ሐሴት ታደርጋለች። ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። የቤተክርስቲያን መጻሕፍት የቅዳሴዎቹ መጻሕፍቶች በሙሉ ይላል። በተለይ ቅዳሴ ሐዋርያትም ስለ ክቡር ደሙ ስለ ቅዱስ ስጋው ስለሚነግረን ይሄ ነው የሚነግረን። በ15 አስቀድሳችኋል አይደለም? ከትላንት ወዲያ ሱባኤው እንዳለቀ 14 ቀን ቅዳሴ ማርያም ተቀደሰ። ከዛ 15ኛው ቀን ቅዳሴ ሐዋርያት ነበር። ከዛ 16 ላይ ደግሞ ቅዳሴ እግዚእ ተቀደሰ። ቅዳሴ እግዚእ ሲቀደስ በደንብ አድርጋችሁ ሰምታችኋል። ስጋው ደግሞ ሲያቀብለን ካህኑ የሚናገረን ነገር አለ። በኋላም ደግሞ ቅዳሴ ነፍስ ሲባል አንድ የሚገልጠው ነገር አለ ካህኑ ለቀድሶተ ነፍስ ወስጋ ወመንፈስ። ሰው በመንፈሱም እግዚአብሔርን ማክበር አለበት፣ በነፍሱም ብቻም አይደለም። ሰው መንፈሱ ሲቀጠቀጥ በኃጢአት ሲወድቅ እውነተኛውን ሐሴት ያጣዋል። ስለዚህ ሐሴቱን በደስታ ይቀይርና ኪነ ጥበብ በሚባል ወይም በሚመስል ነገር ውስጥ፣ ስካር በሚመስል ወይም በሆነ ነገር ውስጥ፣ ኃጢአት በምንለው ነገር ውስጥ መንፈሱን ማስደሰት ይፈልጋል። ማርያም ፊደል ግን መንፈሴ በማን ሐሴት ታደርጋለች አለች? በአምላኬ በመድኃኒቴ። እስኪ በሉት። አምላኳ ነው፣ መድኃኒቷ ነው፣ ደግሞ ልጇ ነው። አምላኳ ነው፣ መድኃኒቷ ነው። የእውነት ነገረችን። አምላኬ ነው መድኃኒቴ ነው አለችን። ደግሞ ምኗ ነው? ልጇ ነው። እውነት መናገር ማለት ይሄ፣ እውነት መመስከር ማለት ይሄ፣ እውነትን መግለጥ ማለት ይሄ ነው። እኔ እሱን ስለወለድኩት ለእኔም አምላኬ መድኃኒቴ አይደለም ስትል ሰምተናታል አላለች። የቤተክርስቲያን ትምህርት ነው የሚነግረን። ሌላው ሐሴት ተብሎ ነው አይደለም የተገለጠው። የመጽሐፍ ቅዱስ ጸሐፊዎቹም ተርጓሚያኑም ተጠንቅቀውበት የጻፉት ቃል ነው። ደስታ ብለው አልጻፉትም። አንዳንዶቹ በጣም ቀላል አማርኛ እንጠቀም ብለው ደስታ ብለው አስቀምጠውታል። ፍስሐና ሐሴት የተለያዩ ነገሮች ናቸው። በግዕዝ ልክ በእንግሊዝኛው happiness እና joy እንደምንል በግዕዙም ልክ እንደዚህ መጽሐፍ ቅዱስም ሁለቱን ነገሮች በአግባቡ ነው የተጠቀመባቸው የሚሄደው። ከተርጓሚያን ስህተት ውጪ መንፈስ ቅዱስ ባስጻፈው መጽሐፍ ቅዱስ ውስጥ እነኚህ ሁለቱ ቃላቶች በአግባብ ናቸው። ይሄ ፍስሐ የምንለው ጊዜያዊ ነገር፣ ፍስሐ የምንለው ወይም happiness ብለን የምንገልጠው ነገር ጊዜያዊ ከመሆኑም በተጨማሪ ጥልቀትና ውስጠት ያለው አይደለም። ሐሴት ከእግዚአብሔር ከምትገናኘው መንፈሳችን ጋር የሚገናኝ ምጥቀት ያለው፣ በውስጣችን ፈጽሞ ጥልቀት ያለው ዘላቂና ዘላለማዊ የሆነው የደስታ አይነት ምን ይባላል? ሐሴት እንለዋለን። እግዚአብሔር ይህንን እውነተኛውን ሐሴት ለሁላችንም ይስጠን። እግዚአብሔር በጸሎተ ማርያም ይለመነን። በተቆረሰው ሥጋው በፈሰሰው ደሙ በእርሱ የቤዛነት ሥራ በኢየሱስ ስሙ በአማኑኤል ስሙ በተወጋው ጎኑ ኢየሱስ ክርስቶስ እውነተኛውን ሐሴት የሚሰጠውን መንፈስ ቅዱስን ለሁላችንም ይስጠን። የእናታችን የእመቤታችን የቅድስት ድንግል ማርያም ኃይለ ጸሎቷና በረከቷ ከሁላችንም ጋር ይሁን፣ አሜን። ወደ ትምህርታችን ነው የምንሄደው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 11 እስከ ቁጥር 22 ያለውን ቃል መነሻ አድርገን እንደ እግዚአብሔር ፍቃድ እንማራለን። ሁላችንም አብረነን፣ ውጭ ያላችሁትም አብረነን ወይ? አይሰማም። ውጭ ያላችሁት አብረነን? አሜን። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ቃሉን ሰምተን ሕይወትን እንድናገኝ ቅዱስ ፈቃዱ ሆኖ ይርዳን። ይህ ክፍል የኤፌሶን መልእክት ወይም የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ ቁጥር 20፣ ከቁጥር 11 እስከ ቁጥር 22 ያለው ቅዱስ ጳውሎስ ስለ ድህነት እያስተማረ የመጣበትን ነገር ዓለም አቀፋዊ ያደረገበት ክፍል ነው። ይሄ ማለት ምን ማለት ነው? ምዕራፍ 1 ላይ የተሰጠንን መንፈሳዊ በረከት የገለጠልን ቅዱስ ጳውሎስ ያገኘነውን መንፈሳዊ ስፍራ ያበሰረን ይህ መልእክት ከዛም ጋር ተያይዞ ልጅነትን፣ ቤዛነትን በኢየሱስ ክርስቶስ ደም እንዳገኘን እየነገረን የመጣው መጽሐፋችን ይሄ እንዲረዳን ተንበርክኮ የጸለየውና የማለደው ታላቁ ሐዋርያ አንድ ሰው በግሉ እግዚአብሔር እንዳዳነው ምን አይነት ስፍራ እንደሰጠው እንዲያውቅ አስረግጦ ምዕራፍ 1 ላይ በመግለጥ ደምድሞልናል። ምዕራፍ 2 ከቁጥር 1 እስከ ቁጥር 10 ባለው ደግሞ በሁለት መንግስታት ውስጥ ስላለው ልዩነትና በፊት አሁን ነበራችሁ ሆናችሁ በሚል የሚገልጣቸው ከእስራኤል ወገንና ከአሕዛብ ወገን ሆነው መጥተው ቤተክርስቲያን ውስጥ ስለተሰበሰቡት ክርስቲያኖች ይገልጣል። እስከ ቁጥር 10 ስለእነኚህ ክርስቲያኖች መዳናቸውን ለመፈጸም እግዚአብሔር ምን እንዳደረገላቸው፣ በኃጢአታችሁ በበደላችሁ ሙታን ነበራችሁ፣ ነገር ግን ከክርስቶስ ጋር አስነሳችሁ፣ ሕይወትን ሰጣችሁ፣ በሰማያዊ ስፍራም ደግሞ አስቀመጣችሁ ብሎ ታላቅ የምስራችና እግዚአብሔር ለሚያምኑ የሰጠውን የመዳን እውነት ይገልጥልናል። ይህን የመዳን እውነት ከቁጥር 1 እስከ ቁጥር 10 ገልጦልን ከሰይጣን አገዛዝ ወደ እግዚአብሔር መንግስት እንዴት እንደምንፈልስ በተለይ ከቁጥር 7 እስከ ቁጥር 10 ይገልጥልናል። እዚህ ላይ በዋናነት የተነሱ ነገሮች የእግዚአብሔር ጸጋ፣ እምነት፣ አንድ ሰው ለመዳኑ ወደ እግዚአብሔር መንግስት ለመፍለሱ እንደ መሰረታዊ ምክንያቶች ተደርገው ተገልጧል። ይሄ የእግዚአብሔርን ጸጋ ያገኘና አምኖ የተቀበለ ክርስቲያን ቁጥር 10 ላይ እግዚአብሔር መልካሙን ስራ የሚሰራ አዲስ ፍጥረት ያደርገዋል ብለን ተመልክተናል። ቁጥር 10 ላይ እንዲህ ብሎ ከደመደመ በኋላ ቅዱስ ጳውሎስ ከቁጥር 11 ጀምሮ ይህ የመዳን ነገር ዓለም አቀፋዊ እንደሆነ ሰዎች ሁሉ እንዲያውቁ በዚህ ክፍል ላይ አበክሮ ያስተምራል። በዚህ መልእክት ወይም በዚህ የመልእክት ክፍል መሰረት እግዚአብሔር በአይሁድና በአሕዛብ መካከል የነበረውን የጥል ግድግዳ አፍርሶ በሁለቱ መካከል ሰላም አድርጓል። በሰዎች መካከል በቋንቋቸው፣ ሕግ በመቀበልና ባለመቀበላቸው፣ የተገረዙ በመሆንና ባለመሆናቸው፣ እስራኤላዊ በመሆንና እስራኤላዊ ባለመሆን ወይም ደግሞ ወደ ሌላው ዓለም ስንወስደው የአንዱ ዘር ተወላጅ በመሆንና የሌላኛው ዘር ተወላጅ ባለመሆን የነበረው ልዩነት በክርስቶስ መስቀል ምን አድርጓል ይለናል? ቀርቷል፣ ጠፍቷል። እንዲያውም ጥሉ ራሱ ተገደለ ይላል። ጥልን በመስቀሉ ምን አድርጎታል? ገደለ፣ ገደለ። ይሄ ብቻ አይደለም። ሁለቱን ደግሞ አንድ አድርጎ ወሰደና ከእግዚአብሔር ጋር ደግሞ ተጣልተው ነበር። በእግዚአብሔርና በሰዎች መካከል ጥል ነበረ። ሁለቱን አዋህዶ ደግሞ እንደገና መልሶ ከእግዚአብሔር ጋር አንድ አደረጋቸው ወይም ደግሞ አስታረቃቸው። ስለዚህ ሁላችንም ከአብርሃም በሥጋ የተወለድንም ያልተወለድንም በክርስቶስ ኢየሱስ ስራ ወደ አብ መግባት እግዚአብሔር ሰጠ። ይሄ ነው ምሳሌ እግዚአብሔር ሰጠ። ይህንን እያበሰረ ይህንን እየተናገረ የሚገልጥበት ክፍል ነው። ይሄን ክፍል አጠር አጠር አድርገን ባለን አጭር ደቂቃ ውስጥ 30 ደቂቃ አካባቢ ነው የሚኖረን ዛሬ። በእነኚህ ሰዓቶች ውስጥ እንደ እግዚአብሔር ፍቃድ እንመለከታለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን፣ አሜን። የዚህ መልእክት የመጀመሪያ ክፍል ከቁጥር 11 እስከ ቁጥር 13 ያለው ነው።
በዚህ ቦታ ላይ ቅዱስ ጳውሎስ አስቀድሞና አሁንን ያነጻጽራል። ከቁጥር 11 እስከ ቁጥር 13 አስቀድሞና አሁንን ያነጻጽራል። እንደው ልብ አድርገን እንድናስተውል ጥያቄ መሰል ነገር ላስተላልፍ። የቀደመና አሁን የምንለው የማንነት ልዩነት በክርስቶስ ክርስቲያን በመሆን በመንፈስ ቅዱስ እንዳገኘን እናምናለን፣ እንዳገኘን ይገባናል። አስቀድሞና አሁን አለን። እውነት ተማርከናል፣ እውነት ተለውጠናል። እውነት የቀደመ የምንለውን ነገር ትተን እግዚአብሔር ለአዲስ ነገር እንደጠራን በትክክል ገብቶናል ወይ? በትክክል ተረድተነዋል ወይ? ክርስትና አስቀድሞን ትቶ አሁንን ከእግዚአብሔር ጋር መሆን ነው። መቼ መቼ? አሁን ነው። ክርስትና አሁን ናት ውሳኔው። ያለፈው ሳምንት የጠላትን አገዛዝና የክፉን የዲያብሎስን አሰራር ክደን ወደ ማን ዞር ማለትን ቃል ገባን? ወደ እግዚአብሔር። የቀደመው ያ ሕይወት ነው። አሁኑ ደግሞ ከማን ጋር ያለን ሕይወት ነው? ከእግዚአብሔር ጋር ያለን ሕይወት ነው። አሁን ቀድሞና አሁንን በቤተ አይሁድና በቤተ እስራኤል ምሳሌ አድርጎ በቤተ አሕዛብ ምሳሌ አድርጎ እንዴት እንደሚያነጻጽር ተመልከቱ። ስለዚህ ብሎ ይነሳል። እናንተ አስቀድሞ መቼ? አስቀድሞ በፊት ማለት ነው። በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይህን አስቡ ብሎ ያስቀምጣል። አሁን አስቀድሞ ነው የተጀመረ። አንደኛ በስጋ አሕዛብ የነበሩ ናቸው። በስጋ አሕዛብነት ማለት በአብርሃም በስጋ ባለመወለዳቸው ምክንያት በስጋ ከአሕዛብ ወገን ናቸው፣ እግዚአብሔርን የማያውቁ የተባሉ ነበሩ። እነዚህ በስጋ አሕዛብ የሆኑት ሰዎች ብዙ ክልከላ ነበረባቸው። ኪዳኑ አይመለከታቸውም ነበር። በሙሴ አማካኝነት የተሰጠው ኪዳን የመቅደሱ አገልግሎት አይመለከታቸውም ነበር። እግዚአብሔር በበግና በጊደር የሚፈጽመው ጊዜያዊ የኃጢአት ስርየት የማግኘት ተስፋ ይዞ የመኖር ሕይወት የሚመለከታቸው አልነበሩም። ለምን? በስጋ ምንድን ናቸው? አሕዛብ ነበሩ። ይሄ ብቻ አይደለም። በስጋ አሕዛብነታቸው የጎዳቸው የእግዚአብሔርን የረድኤትን መንፈስ ሊያገኙ አልቻሉም። እግዚአብሔር በዘመነ ብሉይ በረድኤት መንፈስ ነበረ ሕዝቡን የጠበቀው፣ ሕዝቡን የጠራው። ሕዝቡ ቅዱስ ሕዝብ እንዲሆንለት እግዚአብሔር ሲለይ፣ አሕዛብ ግን በስጋ አሕዛብ ተብለው ስለነበረ ይሄ ለነሱ የማይመለከታቸው ሆነው ከእግዚአብሔርና ከእስራኤል መንግስት ውጭ ሆነው ተቀምጠው ነበር ነው። ሌላው ያልተገረዙ ተብለው በተገረዙ ዘንድ የሚናቁ ነበሩ። እግዚአብሔር በኦሪት ዘፍጥረት ምዕራፍ 17 ላይ ለአብርሃም ኪዳን ገባለት። እግዚአብሔር ይጠራል። እግዚአብሔር ይጠራል። እግዚአብሔር ያሳድጋል። እግዚአብሔር ኪዳን ይሰጣል። በኪዳን አዲስ ኑሮ እንድንኖር ያደርገናል። አባታችን አብርሃም ከሀገርህ ከወገንህ ከዘመዶችህ ተለይተህ ውጣ ተባለ፣ ወጣ። ወደማሳየህ ምድር ሂድ አለ። እግዚአብሔር ወደ አሳየው እየሄደ አትሂድ አትግባ ወደ ተባለባቸው ሀገሮች ሳይሄድ ሳይገባ ኖረ አባታችን አብርሃም። አባታችን አብርሃም ሎጥም ተለይቶት መልካም እያደረገ ኖረ። እግዚአብሔር አንድ ትልቅ ኪዳን አሳየው፣ መልከ ጼዴቅ። የክርስቶስ ክህነት ምሳሌ የሆነው መልከ ጼዴቅን አሳየና እንዲባረክ አደረገው አብርሃም። አብርሃም ተባረከ። አባታችን በረከቱን ይዞ አሁንም በበረከት ውስጥ ሆኖ መኖር ጀመረ አብርሃም። አባታችን አብርሃም ልጅ አልነበረውም። ልጅ በማጣት ያዝን ነበረ። እግዚአብሔር ልጅ ከመስጠቱ በፊት ከአብርሃም ጋር ኪዳን አደረገ። ምን አደረገ? ኪዳን። ተመልከቱ፣ እግዚአብሔር በሕይወታችሁ ይጠራችኋል፣ ይጠራናል። ሁላችንን በቃሉ ይጠራናል።
በልጅነት ይጠራናል። ኪዳናችንን ሳናውቅ፣ ኪዳናችንን ሳንጠብቅ፣ በኪዳናችን ሳንጸና፣ በኪዳናችን ሳንታተም፣ በኪዳናችን ሳንለይ ከእግዚአብሔር ኪዳን ውጭ ሆነን የምንኖርበት ጊዜ አለ። እግዚአብሔር ከአብርሃም ጋር ኪዳን ሲያደርግ ምን አይነት ኪዳን አደረገ ይለናል መጽሐፍ ቅዱስ። ወንድ ሁሉ በቤትህ የሚወለድ ወንድ ሁሉ በስምንተኛው ቀን ከቁልፈቱ ይገረዛል። አብርሃም 99 ዓመት ሲሞላው ትልቁ ልጁ እስማኤል በ14 ዓመቱ፣ የተቀሩት ደግሞ በእሱ ቤት የተወለዱት በሙሉ እንደየዕድሜያቸው ሲገረዙ፣ ይስሐቅ እግዚአብሔር ባለው ቀን በስምንተኛው ቀን የመጀመሪያው ግርዘት ተፈጸመለትና የይስሐቅ ልጆች ሁሉ ይህንን ኪዳን ይዘው ጠበቁ። በአንተና በልጆቼ መካከል የማደርገው ኪዳን ይህ ነው ብሎ እግዚአብሔር የሰጠው ኪዳን ነበረ፣ ግርዛት። ይሄንን ኪዳን ጠብቀው የኖሩት ማን ይባላሉ? እስራኤል። ኪዳናው ይሄ ኪዳን የሌላቸውን ቆላፋን እያሉ ይንቋቸዋል። ያልተገረዙ እያሉ ይንቋቸዋል። እነሱም ደግሞ የአብርሃምን ኪዳን ሲገነዘቡ ምን ያህል ከእግዚአብሔር እንደራቁ እያወቁ ያዝኑ ነበር። ሌሎቹ ደግሞ ጉንጭ አልፋ ምልልስ ይሰጡ ነበር። አንዳንድ ሰው ሳያውቅ መጽሐፍ ቅዱስን ይገልጣል። አንዳንድ ሰው አውቆ መጽሐፍ ቅዱስን ይገልጣል። አንዳንድ ሰው ተስፋውን አውቆ ይጀምረዋል ከእግዚአብሔር ጋር፣ ሌላው ሳያውቅ ይጀምራል። አንዳንዱ ጀምሮ ያቆማል፣ ሌላው ደግሞ ጀምሮ እስከ መጨረሻ ይቀጥላል። አሁን ሩትና ኦርፋን ተመልከቷቸው መጽሐፍ ቅዱስ ላይ። ኑኃሚንን አይተው የኪዳኑ ሕዝብ ለመሆን የሞት ምድር ከተባለች ከሞዓብ ወጥተው ወደ ቤተልሔም ወደ እንጀራይቱ ምድር ጉዞ ጀመሩ። ጉዞ ማንም ይጀምራል። ጉዞ ጀመሩ። ጉዞ ጀምረው እየሄዱ ተመለሱ አለች ኑኃሚን። ሁለቱም አለቀሱ። ኦርፋ አልቅሳ አልቅሳ ተመለሰች። ሩት አልቅሳ አልቅሳ ምን አደረገች ነው የሚለው? ኑኃሚንን ምን አለቻት? ተጠጋቻት ይለናል። ተጠጋቻት። አምላክሽ አምላኬ፣ ሕዝብሽ ሕዝቤ ብላ ወደ ምኑ ገባች? ወደ ኪዳኑ ገባች። እግዚአብሔር ቦዔዝን አዘጋጀላት። ወደፊት አሕዛብ የእስራኤል አምላክ አምላካችን የተቀደሰው በሰማይ የተዋጀው የሚኖርበት ሕዝብ ሕዝባችን እያሉ ይቀላቀላሉ ወደ እግዚአብሔር መንግሥት ለሚለው ምሳሌ ሆነችና ይህች ሴት ገባች። መግባት ብቻ አይደለም፣ የክርስቶስ ምሳሌ የነበረውን የስሙም ትርጓሜ ጌታ የሚል ትርጉም የነበረውን ቦዔዝን አገኘች። እግዚአብሔር ኢዮቤድን በልጅነት ሰጣት። እግዚአብሔር ወደ ኪዳኑ ስንመጣ ሁሉ ጊዜ አዲስ ሕይወት አለ። ይህ ኪዳን በዘመነ ሐዲስ በግርዛት የሚፈጸም ኪዳን አይደለም። መጽሐፍ ቅዱስ እንደሚነግረን የስጋን ሸለፈት መገረዝ ሳይሆን የልብን ሸለፈት መገረዝ ነው። በግርዛት ሳይሆን በጥምቀት ነው ወደዚህ የምንመለሰው። በስጋ የሚደረገውን በመፈጸም ሳይሆን በእምነትና በመንፈስ ወደ ክርስቶስ ስንመጣ የምናገኘው ነው። የኪዳኑ ማህተም የክርስቶስ ደም ነው፣ የክርስቶስ ስጋ ነው። ኪዳኑ በክርስቶስ ስጋና ደም ቤዛነት በማመን ውስጥ የምንቀላቀለው፣ የምንገባበት፣ የምናገኘው፣ የምንይዘው ነው። እግዚአብሔር ይህንን ኪዳን እንድንረዳና በፍጹም ልብ እንድናምን ይርዳል። ስለዚህ ነው ቤተ ክርስቲያን ሁሉ ጊዜ ይህን ኪዳን ታስታውሳለች። ሁሌም ይህን ኪዳን ትሰብካለች። ሁሌ ይህን ኪዳን እንድናስታውሰው ይነገረናል። ስንት ሰው ነው በክርስቶስ ስጋና ደም የታተመ? ስንት ሰው ነው የክርስቶስ ክቡር ደሙ ቅዱስ ስጋው የሚሻልና ፍጹም የሆነው ኪዳን መሆኑን አውቆ በዚህ ኪዳን ውስጥ ለመታጠብ፣ ለመንጻት፣ ለመረጨት፣ ለመታተም የወሰነበትን ቀን የሚያስታውስ?
ክርስቲያኖች ነበራችሁ የተባልን አሁን ግን እኛ ምን የሆንን ያለን አስቀድመን እና አሁን ውስጥ ልዩነት ያለን። አሁን ወደ ተነሳንበት ስንመጣ ያልተገረዛችሁ ተባላችሁ ይላል። ያው ከኪዳን ውጭ ናችሁ ማለት ነው። ከእግዚአብሔር መንግስት ራቃችሁ። ይሄ ከእግዚአብሔር መንግስት ራቃችሁ ማለት ከእግዚአብሔር መንግስት ራቁ ማለት ነው። ከእስራኤል መንግስት ራቁ ማለት ነው። ከእስራኤል መንግስት የራቃችሁ ነበራችሁ፣ ደግሞ ለተስፋው ኪዳን እንግዶች ነበራችሁ ይላል። ይሄ እንግዶች የሚለው ቃል ምንድን ነው ስንል መጻተኛና ስደተኛ የማይመለከተው ውጭ የሆነ ማለት ነው። እግዚአብሔር ለሰጠው ዓለምን ለማዳን ለሰጠው ተስፋ አሕዛብ የተባለ በሙሉ ከቤተ እስራኤል ውጭ ያለው ሕዝብ በሙሉ መጻተኛ ነበር፣ ስደተኛ ነበረ፣ ከኪዳን ውጭ እንግዳ ነበረ። ሌላው በጣም አሳዛኙ ነገር ከእግዚአብሔር የተለያችሁ ነበራችሁ የሚለው ሰው ከእግዚአብሔር ተለይቶ የሚኖረው ኖሯል። አሁን እንኳን ቤተ ክርስቲያን ውስጥ ሆነን ከእግዚአብሔር የተለየን ሰዎች አለን። አሁን እዚህ ቤተ ክርስቲያን ውስጥ ሆነን ሰው በእግሩ ቤተ ክርስቲያን ውስጥ መጥቶ በመንፈሱ ግን ከእግዚአብሔር ይለያል። ሰው ቃሉን እያነበበም ከእግዚአብሔር የሚለይበት ጊዜ አለ። ሰው ከእግዚአብሔር የሚለየው ኃጢአት ስለሆነ ኃጢአቱ ካልተወገደለት ሰው ከእግዚአብሔር ምን ያደረገ ነው? የተለየ ነው። ይሄ ብቻ አይደለም፣ ያለ ክርስቶስ ነበራችሁ ይላል። በዘመነ ብሉይ የክርስቶስ ተስፋ ሳይኖራችሁ ማለት ነው። በዘመነ ሐዲስ ክርስቶስን ሳታምኑት፣ ሳትቀበሉት፣ ተስፋ ሳታደርጉት፣ በልባችሁ ሳታነግሱት፣ በሕሊናችሁ ሳትመሩበት ክርስቶስን ያለ ክርስቶስ ነበራችሁ። እግዚአብሔር በክርስቶስ ያድርገን። አሁን ተግባራዊ ነገር ነው ከኛ የሚፈለገው። እኛ በማን ነን? በክርስቶስ ነን። ከእግዚአብሔር ጋር ነን ወይስ ኃጢአት ለይቶናል? ይሄ በእግዚአብሔር ፊት እኛ ንስሐ የምንገባበት ነው። ሳናውል ሳናሳድር ለኃጢአት ንስሐ የሚያስፈልገው ለዚህ ነው። ከማን ጋር ለመሆን? ከእግዚአብሔር ጋር። ይሄ የእግዚአብሔር መንግስት አባላት ያደርገናል። ይህ አዲሱን ኪዳን እንድንቀበል ወደ መርጨት ደም ከፍ ያደርገናል። ይህ የእግዚአብሔር እንድንሆን አሁን የተባለ እንድንሆን ያደርገናል። አሁን ይላል ቅዱስ ጳውሎስ ቀጣዩ ክፍል ላይ በተለይ ቁጥር 12 ጀምሮ በክርስቶስ ሆናችሁ ይላል። በክርስቶስ ደም ምን አድርጋችኋል? ቀርባችኋል። እንደ ሁላችንም ብናነበው ደስ ይለኛል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እስኪ ሁላችንም እንበለው፣ በክርስቶስ ደም ቀርባችኋል። ሁላችንም በክርስቶስ ደም ምን አድርገናል? ቀርበናል። ቀርበናል። ክርስቲያን ሆኖ በክርስቶስ ደም ወደ እግዚአብሔር መቅረቡን በትክክል የማያምን የማይመሰክር ካለ ይህ ሰው ገና ክርስቲያን አልሆነም፣ ወይም አልገባውም ቀጥታ ክርስትና፣ ወይም ደግሞ እየተገበዘ ነው። ይሄ ፈጽሞ የማይጠቅመን ሕይወት ከኛ ሊወገድ ይገባል። በክርስቶስ ደም ምን አደረጋችሁ አለን መጽሐፋችን? ቀርባችኋል። በፊት ርቃችሁ ነበር፣ አሁን ምን አድርጋችኋል? ቀርባችኋል። በክርስቶስ ሆናችሁ አሁን ምን አድርጋችኋል? ቀርባችኋል ብሎ ያስቀምጥልናል። ይህን ካልን በኋላ እንግዲህ ቀጣዩ ነገር ከቁጥር 14 እስከ ቁጥር 17 በክርስቶስ ደም የመቅረባችን ፋይዳው ከእግዚአብሔርም ጋር እርስ በርሳችን ከቅዱሳንም አገር ጋር ከቅዱሳንም ኅብረት ጋር ስብስብ ጋር ሰላም እንድናደርግ ነው። ምን እንድናደርግ ነው? ሰላም። ዋናው ነጥብ እዚህ ላይ ናት ያለችው። ይህን ካለን በኋላ ከቁጥር 14 እስከ ቁጥር 17 እንዲህ ብሎ ይነሳል። እርሱ ሰላማችን ነውና ይላል። እርሱ ምናችን ነው? ሰላማችን። እርሱ ሰላማችን ነው። የእርሱ ሰላምነት በእግዚአብሔርና በሰው፣ የእርሱ ሰላምነት በሕዝብና በአሕዛብ መካከል ነው። እርሱ ምናችን ነው? ሰላማችን ነው። እርሱ ሲመጣ በወንድና በሴት መካከል ያለውን ጉዳይ ተቀይሯል። አዳም ሔዋንን አሳሳተችኝ የሚለው ነገር አሁን ተቀይሯል።
ሌላ ዳግሚት ሔዋን አለች። እርሱ እውነተኛ ራስነቱን አልጠበቀም የምትለው ሔዋን ክሷን አቁማለች። ዳግመኛው ራስ ማን መጥቷል? ክርስቶስ መጥቷል። ዳግመኛው አዳም። እርሱ በወንድም በሴትም፣ እርሱ በአሕዛብም በሕዝብም፣ እርሱ በመላእክትና በሰውም፣ እርሱ በሰዎች መካከል ምን አድርጓል? ሰላምን አድርጓል። እኛን እርስ በርስ ሰላም ያደረገን ክርስቶስ ከአባቱም ጋር ከራሱም ጋር ከመንፈስ ቅዱስም ጋር ደግሞ ምን አድርጎልናል? ሰላም አድርጎልናል። ስለዚህ እሱ ምናችን ነው ተባለ? ሰላማችን ነው። ሰላማችን ነው። ሁለቱን በማዋሃድ ሰላማችን ነው። የእርሱ ሰላምነት ከእግዚአብሔር ጋር እርቅ ጭምር ሰጥቶናል። ስለዚህ ሰላማችን ነው። ይህን ሲገልጥ ሁለቱን ያዋሃደ ይለዋል። ስለዚህ ሁለቱን ያዋሃደ እርሱ ለእኛ ምናችን ነው? ሰላማችን ነው። ሕዝብና አሕዛብ ተብለው ተለያይተው የነበሩትን ሰዎች ሁሉ ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅቶ ዋጅቶ ሁሉንም አንድ አድርጎ ወደ እግዚአብሔር ያቀረበ ያዋሃደ እርሱ ምናችን ነው? ሰላማችን ነው። ዛሬ እኛ የአብርሃም ልጆች ነን። ዛሬ አብርሃም ተስፋ እኛ ወራሾች ነን። ዛሬ ከሐዋርያት ጋር ባለ አገር ለመሆን በቃንበት ሰላማችን እርሱ ነው። ሌላው ይሄ የአዋጁን የትእዛዝ ሕግ የሻረ የሚል ነገር አለ። በአዋጅ የተነገረው የሕግ ትእዛዝ ሽሮ የሚለው በአዋጅ የተነገረው የሕግ ትእዛዝ እይባ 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 የሚል ሕግ ነበር። አይግባ እንዲህ ያለው ብሎ ወገን ለይቶ አማሌቃዊ ብሎ አሞናዊ ብሎ ሞዓባዊ ብሎ ከአሕዛብ ወገን የሆኑትን እየጠራ ምን አያድርግ ይላል? አይግባ ብሎ አዋጅ ይናገራል። አሁን በዚህ ምክንያት አለመግባት ግን ይህ ብቻ አይደለም። አባቶቻችን ዘአምነ ወዘተጠምቀ ይድህን ባለው ትእዛዝ ኢትጥዓምንና ኢትልከፍን አጠፋ ብለው አስቀምጠውታል። ኢትጥዓም ኢትልክፍ የሚለውን ምን አደረገ? አጠፋ። አትንካ፣ አትቅመስ እያለች እየከለከለች በዚህ ደግሞ የሆነ ሌላ መዓት እያመጣች ታስቀጣን የነበረችዋን ምን አደረጋት? አጠፋት። አጠፋና ምን አደረገ? ሰላም አደረገ። የሕጉ የትእዛዙ አሰጣጥ ቅጣት እንዳለብን የሚያሳይ ነበረ። ክርስቶስ ሰላም ግን ሲያደርግ አሁን ሕጉና ትእዛዙ ለቅጣት ሳይሆን እየተሰጠ ያለው ለማደግ ሆነ፣ ለክብር ሆነ። ምክንያቱም እርሱ በሕጉም ውስጥ ምን አድርጓል? ሰላምን አድርጓል። ስም አጠራሩ ከፍ ከፍ ይበል። ሌላው የጥልን ግድግዳ በስጋው ያፈረሰ ይላል። በእግዚአብሔርና በሰው መካከል የጥል ግድግዳ ተፈጥሮ ነበረ። ይሄ የጥል ግድግዳ በአሕዛብና በሕዝብ መካከል ነበረ። በእግዚአብሔርና በሰው መካከል የነበረው የጥል ግድግዳ ግርዶሽ ኃጢአት ነው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ጀምረን ስናነብ ከዚህ በፊት እንዳየነው እንደሚነግረን ኃጢአታችሁ ጋርዳለች ነው አይደለም የሚለን። ያን የጥል ግድግዳን አፈረሰ ነው መልእክቱ። በዚህ ቦታ ላይ ጳውሎስ የሚነግረን የጥልን ግድግዳ ማፍረሱ የሰጠን ነገር ቀጥሎ ተቀምጧል። ከሁለት አንድን አዲስ ሰው ሊፈጥር ነው ይላል። በሕዝብና በአሕዛብ መካከል የነበረው ልዩነት ሁሉ አስወግዶ አንድ አዲስ ሰው ፈጠረ፣ ሰላምን አደረገ፣ ጥልን ገደለ። ሁለቱን እንደገና መልሶ ከማን ጋር አስታረቃቸው? ከእግዚአብሔር ጋር። ምንባቡን ላንብብላችሁ ቁጥር 16 ላይ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በሰዎች መካከል የነበረውን ጥል በሰውና በእግዚአብሔር መካከል የነበረውን ጥል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። እኛን እርስ በርስ አስታርቀን አንድ አደረገንና ሕዝብ አሕዛብ የሚለውን ልዩነት አጥፍቶ ሰብስቦ ወስዶ ደግሞ መልሶ ከማን ጋር አስታረቀን? ከእግዚአብሔር ጋር አስታረቀን። ስም አጠራሩ ከፍ ከፍ ይበል። አይሁድ መቀበል ያቃታቸው እግዚአብሔርም እነሱን የተጣላበትና የጣለበት ምክንያትና እውነት ይሄ ነበር። እግዚአብሔር ሁሉንም ሊምር ሲወድ እኛ ብቻ ነን ተስፋው የሚመለከተን አሉ እነሱ። ከእኛ ውጭ ማንም አይድንም። የዚህ አይነት ሀሳብ ያላቸው ሰዎች አሁንም አሉ። እነገሌ መዳን አይገባቸውም ብሎ የሚያስቡ፣ እነገሌ መዳን ይገባቸዋል ብሎ የሚያስቡ የጻፉ ሰዎች አሉ። እነገሌ እነገሌ የእነገሌ ወገን ለእግዚአብሔር መንግሥት ብቁ አይደለም ብለው የጻፉ ሰዎች አሉ። እግዚአብሔር በወገን የሚለይ የማዳን ስራ ግን አልሰራም፣ በፍጹም አልሰራም። ኢትዮጵያውያን ከሊቃውንቶቻቸው ካህናትን ጳጳሳትን አይሹሙ ብለው የጻፉ ሰዎች ነበሩ። ወደዚህ ወደ ግብፅ አካባቢ የነበሩ ሰዎች ለምን አይገባም ለነገሌ ወገን ብለው ስለሚያስቡ፣ እግዚአብሔር ግን ሁሉንም ሰላም አደረገ። ሁሉንም ደግሞ ከማን ጋር አስታረቀ? አይሁዳዊና አሕዛባዊ የሚባል ልዩነት እንኳን የለም። እንኳን በሌላው ወገን መካከል እንደገና 3/4 ክፍልፋይ ሊዘጋጅለት ቀርቶ ማለት ነው። ስለዚህ ይለናል ቅዱስ ጳውሎስ ይህንን በዚህ አይነት ሁኔታ ከገለጠልንና ካስተማረን በኋላ ቀጣዩ ነገር የሚነግረን ምንድን ነው? ቅዱስ ጳውሎስ ለሁላቸው ሰላምን የምስራች ብሎ ምን አደረገ የተባለልን በዚህ ቦታ ላይ ሰበከ። ለሁላችንም ሰላምን የምስራች ብሎ ምን አደረገልን? ሰበከልን። ይሄ ስብከት ወደ ላቀ ደረጃ የሚያደርሰን ነው። መጽሐፉን ላንብበው። በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ ብሎ ቁጥር 17 ይጨርስልናል። ርቀው ለነበሩትም ሰላምን ሰበከላቸው፣ ቀርበው ለነበሩትም ምንን ሰበከላቸው? ሰላምን። ርቀው የነበሩት አሕዛብን ሰላምን ሰበከላቸው፣ ቀርበናል ይሉ ለነበሩት ለእስራኤልም ምንን ሰበከላቸው? ሰላምን ሰበከላቸው። የኃጢአት ስርየት የሆነውን ሰላምን ሰበከላቸው። ወንጌልን ሰበከላቸው። ይሄ ብቻ አይደለም። አሁንም ብንሆን ርቀን ላለነው ከክርስቶስ ተስፋና እውነት ርቀን ላለነው በኃጢአት ምክንያት ርቀን ላለነው ባለማመን ባለመረዳት ምክንያት ክርስቶስ ምን እያለ ነው? ሰላም ሰላም። መስቀሉ ምንድን ነው? ሰላም። ቀርበን ላለነውም ቅርብ ሆነን ሩቅ ለሆነውም ደግሞ ምን ተብሎ ተሰበከልን? አሁን ሰላም፣ የምስራችን ሰላምን ሰበከላቸው ብሎ ያስቀምጥልናል። የዚህ መጠቅለያ ዓላማው ምንድን ነው ስንል ቀጣዩ ቁጥር የምናገኝበት የትምህርታችንም ዋናው ርዕስ የሚሆነው ቁጥር 18 እስከ ቁጥር 19 ያለው ነው። መግባትን አገኘን፣ ወደ እግዚአብሔር መግባትን አገኘን። ቃሉን ላንብብላችሁ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ብሎ ያስቀምጥልናል። ሁላችን በእርሱ ስራ በአንድ መንፈስ ወደ ማን መግባት አለን? ወደ አብ መግባት አለን። በፊት ሰዎች ወደ አብ መግባት አይችሉም። ከአብ ርቀዋል። እግዚአብሔር ብለው ለምነው የተደረገላቸው የነበረው በረድኤት መንፈስ ብቻ ነበረ። እግዚአብሔር ፍጥረቱን ስለማይረሳ ስሙን ለሚጠራው አምላኬ ለሚለው ሁሉ በተፈጥሮ በመንፈሱ ይረዳው ነበር። አሁን ግን ሁላችንም ወዴት መግባት አለን? ወደ አብ መግባት አለን። እግዚአብሔር በፊት ልዩነት እንደነበረን ሲያሳየን ሕግ ሰጠን። ሕግን ሲሰጥ በሕግ ውስጥ የመቅደስ ሕግ ተሰጠ። አብረነን ሁላችን የመቅደስ ሕግ ተሰጠ። የመቅደሱ ሕግ ምን ነበረው? ቅድስተ ቅዱሳን እና ቅድስት የምትባል ነበረችው። ድንኳን ነው። የድንኳን ውስጠኛው ክፍል ቅድስተ ቅዱሳን ይባላል። የድንኳኑ ደግሞ ውጨኛው ክፍል ቅድስት ይባላል። ከዛ ወደ ውጭ አደባባይ ይባላል። ወደ ውስጠኛው ክፍል የሚወስደው መጋረጃው እንደተዘጋ ነው። ስለዚህ ይሄ ምን እየተባለ እየተነገረ ነበረ? ማንም ሰው ወደ እግዚአብሔር መግባት አይችልም የሚል መልእክት ነበረው እግዚአብሔር በሕግ ውስጥ ያስቀመጠው። ይህንንም ቅዱስ ጳውሎስ ዕብራውያን 8 እና ዕብራውያን 9 ላይ በሚገባ ደጋግሞ ደጋግሞ አብራርቶታል። በተለይ ዕብራውያን 9 ላይ በደንብ ጠቅሶልናል።
ወደ ቅድስት የሚወስደው መንገድ እንደተዘጋ ነበር። ይሄም አለ ቅዱስ ጳውሎስ መንፈስ ቅዱስ እያመለከተን ነበረ። ገና ወደ ቅድስት የሚወስደው ወደ እግዚአብሔር የሚያቀርበን ነገር እንዳልተሰራልን ሲያመለክት ነው ይላል። መንፈስ ቅዱስ ይሄን እያመለከተ ነበር። መንፈስ ቅዱስ ይሄን እየተናገረ ነበር። የዓለሙ ቤዛ ኢየሱስ ክርስቶስ ከይሁዳ ነገድ ተወልዶ በመስቀል ላይ ተሰቀለና ደሙን አፈሰሰ። መስቀል ላይ ተሰቅሎ ተፈጸመ ሲል የቤተ መቅደሱ መጋረጃ ከላይ እስከታች ተቀደደ። በእርሱ ስራ ወደ አብ መግባት አገኘ። መግባት ቻል፣ መግባት አለን ማለት ቻል። መግባት አለን ብለን መናገር ተፈቀደልን፣ ሆነልንም ጭምር። ስም አጠራሩ ከፍ ከፍ ይበል ቅዱስ። አሁን አባት ሆይ ብለን በመንፈስ ወደ አብ መግባት አለን። እንዴት ለሚለው ያብራራው ነው ባጭሩ የምናየው። አንደኛ በእርሱ ምንድነው ስራ። በማን ስራ? በክርስቶስ። ሁለት መሰረታዊ ነገሮችን ቅድም ቅዱስ ጳውሎስ አንስቶልናል። አንድ በደሙ ምን አደረጋችሁ አለ? ቀረባችሁ። ሁለት በስጋው ደግሞ የጥልን ግድግዳ ምን አደረገው አለ? አፈረሰ። የጥል ግድግዳ ኃጢአት ነበር። መጋረጃው ሲጋረድ ያንን ያመለክት ነበር። አሁን ምን አደረገልን? አፈረሰ። አፈረሰና ወዴት አቀረበን? ወደ እግዚአብሔር አቀረበን። ያው ዛሬ በቤተ ክርስቲያን መጋረጃው አልገባችሁም፣ ቤዛነት አልተሰጠላችሁም የሚል ትርጉም የለውም። ምክንያቱም ተከፍቶ ይቆያል አይደለም። የኦሪቷ ግን በዓመት አንዴ ማንም አይከፍታትም፣ ሊቀ ካህኑ ማንም አያየውም። ሊቀ ካህናቱ ብቻ ከፍቶ ይገባል፣ መልሶ ከኋላ ይዘጋል። የስርየት መስዋዕቱን ያቀርባል፣ መልሶ ደግሞ ዘግቶ ይወጣል። ሁሌ ምን እንዳደረገች ነው? እንደተዘጋች ነው፣ እንደተዘጋች። እኛ ቤተክርስቲያን ለክብረ ቁርባን ለጌታ ስጋ ለጌታ ደም ላለው ክብር ምን ይደረጋል? መጋረጃ ይደረጋል። እንደ ኦሪቱ መጋረጃ ያለ ግን አይደለም፣ በፍጹም አይገናኝም። ስለዚህ እኮ ነው ቅዳሴ ተጀምሮ እስከሚያልቅ፣ ኪዳኑ ተጀምሮ እስከሚያልቅ፣ አንዳንድ ጊዜም ደግሞ ቅዳሴ በሌለበት ጊዜ የቤተ መቅደሱ መጋረጃ ወለል ብሎ ተከፍቶ አይደል ፊት ለፊት ሄደን ጸልየን የምንመጣው? ልክ አይደለም? ሄዳችሁ አታውቁም እንዴ? ዝም ስትሉ የሆነ የማታውቁት ምስል አይነት ስላደረጋችሁብኝ ነው። እንሄዳለን፣ ይሄን እናየዋለን አይደለም? ይሄ ከፍተኛ ልዩነት አለው። እንዳንቀላቅል ወደ ተነሳንበት እንመለስ። ወደ ተነሳንበት እንመለስ። በእርሱ ስራ፣ በማን ስራ? በክርስቶስ ስራ። እርሱ ማነው? ክርስቶስ። ደሙን በማፍሰሱ፣ ስጋውን በመቁረሱ፣ ስለኛ መስዋዕት በመሆኑ፣ ደሙን በመሞቱ፣ ሕማምና መከራን ሁሉ ስለኛ ተቀብሎ የሞቱን ጽዋ ጨልጦ ሞቶልን ሞትን በማጥፋቱ፣ ወደታች ወደ መቃብር ወርዶ ከውርደት እኛን ከፍ በማድረጉ፣ በትንሣኤው ኃይልንና ሕይወትን በመስጠቱ፣ በማረጉ ደግሞ በሰማይ በክብር እንድንቀመጥ እሱ ስላደረገን በእርሱ ስራ እኛ ሁላችን ወደ የት መግባት አለን? ወደ አብ መግባት አለን። አሁን ይህንን እምነት እንድናምን ያስፈልጋል። እንድናምን ብቻ አይደለም፣ እንድንጸልይ ያስፈልጋል። ወደ ቅዱስ ወደ ሕያው እግዚአብሔር አብ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን አምነን በእኛ ስራ ሳይሆን በእርሱ ስራ መግባት አግኝተናልና እናመሰግንሃለን ብለን ልንጸልይ፣ ልንቀበል፣ ልናመልክ፣ ልንገዛ፣ ልንንበረከክ አለን። ተሰጥቶናል። ስም አጠራሩ ከፍ ከፍ ይበል ቅዱስ እግዚአብሔር። በእርሱ ስራ ሁላችን መግባት አለን። ሁለት ነገር ነው የተቀመጠልን። በእርሱ ስራ ይለንና ሁላችን በአንድ መንፈስ ነው አይደለም የሚለው። ህዝብ የለም፣ አሕዛብ የለም። ያ በዓመት አንድ የሚገባው ሊቀ ካህንም የለም፣ የኦሪቱ ሊቀ ካህናት ማለት ነው። ደግሞ ተራውም ህዝብ የለው፣ ያውም ያላመነውም አይግባ ተብሎ የተገለለውም በሙሉ ሁላችንም በአንድ መንፈስ ምን እናደርጋለን? መግባት አለን። ወደ ማን? ወደ ሰማይ፣ ወደ እግዚአብሔር። እግዚአብሔር በልጁ የማዳን ስራ ይህን ስለሰጠን እናመሰግነዋለን። እንዲህ ካለን በኋላ እንግዲያስ ይላል ቅዱስ ጳውሎስ ቁጥር 18 ላይ፣ እንግዲያስ ከቅዱሳን ጋር ባላገሮች ናችሁ፣ የእግዚአብሔር ቤተሰቦች ናችሁ ይላል። ከአሁን በኋላ ከቅዱሳን ጋር እኛ ምንድን ነን? ባላገር፣ የአንድ ሀገር ዜጎች ነን። የአንድ ሀገር ዜጎች ነን። አሁን ኢትዮጵያዊ ዜግነት ያለው ሰውና ኢትዮጵያዊ ዜግነት የሌለው ሰው እኩል መብት አለው። ኢትዮጵያ ውስጥ የፈለገውን የንግድ ፍቃድ አውጥቶ መነገድ ይችላል። የፈለገው ቦታ መቀጠር ይችላል። ምን ያስፈልጋል? ዜግነት አይደለም። ሌሎቹ መብቶች እንደዛ። አሁን ወደ እግዚአብሔር መንግስት እንሄድ። ሁላችንም ከቅዱሳን ጋር ምኖች ነን አለ? ባለ አገሮች ነን፣ የአንድ ሀገር ሰዎች ነን። ይሄ ብቻ አይደለም። የእግዚአብሔር ምንድን ናችሁ አለ? ቤተሰቦች ናችሁ። የእግዚአብሔር ቤተሰቡነት ስሜት እንዲሰማን የክርስቶስ ደም፣ የክርስቶስ ስጋ፣ የክርስቶስ የመስቀሉ ስራ፣ የትንሣኤው ኃይል በእርገቱ ያገኘነው ምስጢር ሊገባን ይገባል። ተደጋግሞ የሚነገረን ይሄ ነው። ተደጋግሞ እየተነገረን ያለው ይሄ ነው። እንድናምን የተፈለገው ነገር ይሄ ነው። ቤተሰቦች ነን። አሁን እግዚአብሔር እኛን ምን አድርጎናል ሲባል ቤተሰቡ አድርጎናል። ከቅዱሳን ጋር ሁሉ ቤተሰቡ አድርጎናል። ስለዚህ ነው ቅዱስ ጳውሎስ ደፍሮና አጽንቶ ዕብራውያን 12:24 ላይ በተለይ ከ22 እስከ 24 ላይ ወደ እግዚአብሔር መንግስት መድረሳችንን ሲነግረን ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ በኩራት ማህበር፣ ወደ ጻድቃን መንፈሶች፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ምን አድርጋችኋል? ደርሳችኋል። እግዚአብሔር ምን አድርጎናል? አሁን አድርሶናል። ቤተሰቦች አድርጎናል። እግዚአብሔር ይህን በማመን እንድንጠቀም ሁላችንንም ይርዳን። ይቀጥልና ቅዱስ ጳውሎስ እንጂ የምትል ቃል አለች። ስታነቡ አይታችሁታል። ቤተሰቦች ናችሁ ይልና ምን ይላል ቀጥሎ? እንጂ አፍራሽ ናት አይደለም? እንጂ መጻተኞችና እንግዶች አይደላችሁም። እባካችሁ ተረዱ ነው የሚያለው ጳውሎስ። እንዲህ የሚል ድምፅ ይሰማኛል። እኔ እንግዲህ እናንተ እንዴት እባካችሁ ተረዱ፣ መጻተኞች አይደላችሁም፣ እንግዶች አይደላችሁም፣ ባላገሮች ናችሁ። ባላገር ምን ማለት ነው? ባለ ሀገር ማለት ነው። ሀገር ያለው ማለት ነው አይደለም? ዜግነት ያለው፣ መብት ያለው፣ ትውልድ ያለው ማለት ነው አይደለም? ባለ ሀገር ሲባል እንጂ ያው እኛ ብዙ ጊዜ እንደምናስበው ገጠሬም ማለት አይቻልም መሰለኝ አይደለም? እንደዛስ ማለት ነው? በፍጹም አይደለም። እግዚአብሔር ይህን እየነገረን ያለው እግዚአብሔር ለርስቱ ለመንግስቱ ስለመረጠን ቤተሰቡ ስላደረገን መግባት ስለሰጠን ስሙ የተመሰገነ ይሁን። ይህን ሁሉ ስራ የሰራልንን የኢየሱስ ክርስቶስን ስራ አስተውለን ወደ ሀገራችን በምልአት መግባትን እንድንገባ እግዚአብሔር በቸርነቱ ያግዘን። ቀጣዩ ክፍል እንግዲህ አንብባችሁት ነው። ቁጥር 20 እስከ ቁጥር 22 ስለ መሰራት ነው የሚነግረን። እንድንሰራ የተሰጠን ትምህርት አለ። እንደ እግዚአብሔር ፍቃድ ይህንን ትምህርት እናየዋለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። እግዚአብሔር መግባትን እንድንረዳ ደግሞ በጸሎትና በእምነት በሕይወት እንድንገባ በዛም ደግሞ በገባንበት ጸንተን እንድንኖር በቸርነቱ ይርዳን። አሜን። የእናታችን የቅድስት ድንግል ማርያም የቅዱሳን ሁሉ ባላገሮች የሆኑት እኛንም እግዚአብሔር ባላገር ያደረገን የቅዱሳን የወዳጆቹ ሁሉ ኃይለ ጸሎታቸው ረድኤትና በረከታቸው ከሁላችንም ጋር ትሁን። ለጸሎት እንነሳ።